አልነገርሽኝም? እሺ እኔ ዳኒን አውቀዋለሁ፣ እዚህ እዚህ ቦታ ላይ አውቀው ነበረ፣ ኬዝ ነበረን፣ ከዛ ተለያየን። ለእኔ እኮ ግልጽ አድርገሽ መናገር ትቺ ነበር።
ይህ ሁሉ የዳኒ ሮያል ስራ ነው። ዳኒ የስራህን ይስጥህ፣ እውነት የስራህን ይስጥህ። በነገራችን ላይ እህቶቼ ብዙዎቻችሁ ዳኒ ሮያልን ታውቁታላችሁ ብዬ አስባለሁኝ። እሱ ደግሞ የሚታወቀው በ prank ስራዎች ነው። ከበፊት ጀምሮ ዲጄሊን ራሱ አፍቅሬያታለሁ ብሎ እስከ መነቀስ የደረሰ ልጅ ነው እና ብዙዎቻችሁ አሁን ላይ በሚሰራው ቪዲዮዎች በጣም እያዘናችሁ ልባችሁ እየተሰበረ ነው። እዚ ጋር መረዳት አለባችሁ። እኔ እንደሚመስለኝ የራሴን ሀሳብ ስነግራችሁ ዳኒና ማነች ሩታ ተነጋግረው prank እየሰሩት ነው አብርሽን ብዬ ነው የማስበው። እንዴት ሊሆን ይችላል? ሲጀመር ሩታና ዳኒ አይተዋወቁም። አሁን ነው የተዋወቁት። በቃ ለስራ ነው የተገናኙት። አንዳንዴ አይምሯችሁን አስቡበት፣ የሆነ አረቅ ራቅ አድርጋችሁ ማለት ነው። እና ባጭሩ እየተሰራ ያለው ድራማ ነው እየሰሩ ያሉት፣ prank ነው እየሰሩ ያሉት። እዚ ጋራ አብርሽን prank እያደረጉት ነው እንጂ በፍጹም ዳኒና ጽጌ በፍጹም በፍጹም አይተዋወቁም። አሁን ነው የተዋወቁት። የጓደኝነት ምንም ምንም የላቸውም ባጭሩ ስነግራችሁ ማለት ነው። ዳኒ በአዲስ ቻናል ነው የመጣው፣ ጽጌም በአዲስ ቻናል ነው የመጣችሁ። ብዙም ያን ያክል የመዳም ቅመሞች ተጨንቃችሁ እስከ መታመም ምናምን የደረሳችሁ አላችሁ። ምክንያቱም የአብርሽ profile ጥቁር ሆነ፣ ሩታና አብርሽ በዚህ ምክንያት ተጣሉ እያላችሁ ወዳጅ የሆናችሁ አድናቂ የሆናችሁ ጭንቀት ውስጥ ገብታችኋል። እውነት ለመናገር አርቆ ለሚያስብ አይምሮ ላለው ሰው እንደዚህ የሚያስጨንቅ አይደለም። ስራ እየሰሩ ነው፣ በቃ ይስሩ፣ ተዋቸው። ምንድን ነው እናንተ የዚህን ያክል ከልክ በላይ ጭንቀት እንዴ? ድራማ እየሰሩ ነው፣ prank እየሰሩ ነው። በቃ like አድርጉላቸው፣ ተመልከቱ፣ አለቀ። በዚህ ደረጃ ባትሄዱ መልካም ነው ለአንዳንድ ተመልካቾች ማለት ነው። ረስቼ ሰላም አላልኳችሁም እና የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ያው እንግዲህ ከረጅም ጊዜ ቆይታ በኋላ ዛሬ መጥቻለሁ። ቆይታችሁ ስትመጡ ደግሞ ያወራር mood ኡ ራሱ ይጠፋባችኋል እና ለማንኛውም ቪዲዮ like እያደረጋችሁ እስኪ ጀምሩት። እንግዲህ ተከታታይ ድራማ ይዘውልን መጥተዋል። እነ ዳኒ እነ ጽጌም ተቀላቅለዋል ማለት ነው። አሪፍ ነው። ለ YouTuber ኦች ደህና ስራ አምጥተውልናል። ተመልካቾች መዳም ቤት ያላችሁ በጣም ሩታና አብርሽ የምትወዱ፣ የእነሱ መለያየት የሚያስጨንቃችሁ፣ ከራሳችሁ በላይ የምታስቡ ሰዎች አላችሁና እናንተ ደግሞ አንዳንዴ ለይታችሁ እወቁ። የታየው ሁሉ የተሰራው ሁሉ እውነት እንዳልሆነ ማለት ነው። እዚህ ጋራ ትናንትና ነው የመጡት ዳኒና ጽጌ እነ አብርሽ ጋር ማለት ነው። በፍጹም አይተዋወቁም። ጽጌ መጣች ባለፈው አዲስ ቻናል መክፈት ስለምፈልግ አብረው መስራት ስለሚፈልጉ ማለት ነው። ያው እንደዚህ እየተሰራ ስለሆነ የሚታደገው ዳኒም በፊት prank የሚሰራ ልጅ ነው። በብዙ ነገር ብዙ prank ኦችን ሰርቷል፣ አይታችኋል። እና ዳኒ በ prank የታወቀ ልጅ ነው። በቃ ቢያንስ እንደዛ አድርጋችሁ ቀለል አድርጋችሁ ራሳችሁን ማጽናናት አለባችሁ። ስራ እየሰሩ ነው ያሉት፣ ስራቸውን ይስሩ፣ ተዋቸው። በፍጹም ዳኒና ማናት ስሟ ሩታ ግንኙነትም ጓደኝነትም የፍቅር ህይወትም ምንም ምንም የላቸውም። ፎቶ ቢያመጣ ምን ቢያመጣ ምንድን ነው normal ነው። እነሱ ሁለቱ ተነጋግረው ፎቶ ትልክለታለች፣ ያንን ያወጣል። ምክንያቱም አብርሽን prank ማድረግ ስለሚፈልጉ ማለት ነው። ከዛ ውጪ ሌላ ነገር አለ ብዬ እንደኔ አላስብም። በቃ ስራ ሊሰሩ ነው፣ ለቪዲዮ ነው የተፈለገው። በዚህ ደረጃ ራሳችሁን አትጉዱ። ምክንያቱም የእነሱ ደጋፊዎች ተጣሉ፣ አብርሽ profile ኡን ጥቁር አደረገ ምናምን እያሉ በጣም ተጨንቀው ሆስፒታል የገቡ ሁሉ ምናምን እንዳሉ እየሰማሁ ስለሆነ ማለት ነው። ያያችሁትን ሁላ አምናችሁ ራሳችሁን አትጉዱ። እነሱ ቢዝነስ እየሰሩ ነው። ከቻላችሁ እንደውም እናንተ YouTube ክፈቱና YouTube ተጠቃሚ ሁኑ፣ ዶላር ቁጠሩ። አሁንማ ዶላሩ እንደ ጉድ ነው የሚታፈሰው፣ ምክንያቱም እንትኑ ስለጨመረ ማለት ነው። እና እህቶቼ አትጨነቁ። እንግዲህ አብርሽና ሩታ መቼም አይለያዩም። ሲጀመር ዳኒም ከጽጌ ውጭ ወደ ውጭ ወይ ፍንክች ከጽጌ ነው የሚወደው የሚያፈቅረው። ዳኒና ሩታ በፍጹም አይተዋወቁም። ከዚህ በፊት ከየት መጥቶ አራምባና ቆቦ የማይመስል ነገር እና ዝም ብላችሁ አይምሯችሁን በሌለ ነገር እነሱ በሚሰሩት ድራማ አትጨነቁ ለማለት ነው። Idea ፈጥረዋል ለ YouTuber ኦች ይስሩ፣ ተዋቸው። ከዛ በተረፈ እንደዚህ አይነት ስለሚታይ በቃ ይሄንን ነው የሚሰሩት። ግን አንዳንዴ ደግሞ ለተመልካችም ማሰብ አለባቸው ብዬ አስባለሁኝ። እና just normal ነው ግንኙነት ቢኖራትም ከሱ ጋራ ካንተ በፊት የሆነ ነገር ነው ቢሆን ራሱ እንኳን ያልሆነውን ማለት ነው። በፍጹም ሩታና ዳኒ አይተዋወቁም። ይሄንን ብቻ point ያዙልኝ guys ኦች፣ ይሄንን ያዙልኝ። በፍጹም አይተዋወቁም። እነሱ ድራማ እየሰሩ ነው እንግዲህ። ዳኒና ሩታ ተነጋግረው አብርሽን prank ለማድረግ አስበው ሊሆን ይችላል። Prank ማ ባይሆን የእውነት ቢሆን እንደዚህ እየተመላለሱ ቪዲዮ እየሰሩ እዚኛው ቻናል እዛኛው ቻናል እያሉ ይለቁ ነበር እንዴ? ለምንድን ነው እህቶቼ በዚህ ልክ አይምሯችሁን የምታስጨንቁት? አትጨነቁ። Just ፈታ እያላችሁ ቪዲዮ መመልከት ብቻ ነው ከእናንተ የሚጠበቀው። እነሱ ሁለቱ አይለያዩም። ምንም ቢመጣ አይለያዩም። አብርሽ ማነው ስሙ ዳኒና ሩታ ደግሞ መቼም መቼም አንድ ላይ ሊሆኑ አይችሉም። ዳኒም የራሱ ህይወት ያለው ሰው ነው፣ እሷም የራሱ ህይወት ያላት ሰው ነች። ስለዚህ ስለ ድሮ ህይወት ማንም አይመለከተውም። ከሱ ጋር እያለች ቢሆን ይሄ ነገር የተፈጠረው okay። ሲጀመር ያልተፈጠረ ነገር ፈጥረው ነው ሁለቶቹ አብርሽ የሚያናድዱት። እና ይህን ይመስላል። ቪዲዮ like አድርጉ።